ሰላም ጤና ይስጥልኝ። የተከበራችሁ የቶም ዩቲዩብ ቻናል ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። እንግዲህ ለዛሬ አንድ ጥሩ መረጃ ይዤላችሁ መጥቻለሁ። በቀደም አንድ ቪዲዮ ሰርቼ ነበረ። በዱባይ፣ አቡዳቢ፣ UAE ውስጥ የምትኖሩ ከቪዛ ጋር በተያያዘ ችግር ያለባችሁ ሰዎች እንዴት ኤምባሲ፣ አቡዳቢ ኤምባሲ በመሄድ ወይም ደግሞ ዱባይ ቆንጽላ ጽሕፈት ቤት በመሄድ እንዴት አድርጋችሁ ማስተካከል እንዳለባችሁ አንዳንድ መረጃዎችን አካፍያችሁ ነበረ። አሁን ግን የመጣው መረጃ ደግሞ በጣም ደስ የሚል ነው። ዱባይ ቆንጽላ ጽሕፈት ቤት አዲስ አሰራርን ዘርግቷል። ይህም እዛ ቦታ እንግዲህ ዱባይ ድረስ መሄድ ላይጠበቅባችሁም፣ በየአካባቢያችሁ ያለ በምትሰሩበት በምትኖሩበት አካባቢ በአቅራቢያችሁ የሚገኝ typing center በመሄድ የሚስተካከል ነገር ነው። በእንግሊዝኛ የሚሞላ ፎርም አለ። እንዲሁም ፓስፖርት ኮፒያችሁን፣ ኤሚሬት ID ያችሁን እና ፎቶ attach በማድረግ በማያያዝ በዋትሳፕ ብቻ ነው የምትልኩት ለዱባይ ቆንጽላ ጽሕፈት ቤት። ይሄ አሰራር ደግሞ በጣም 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 ጥሩ ነው። እንግልትን ይቀንሳል፣ ብዙ ወጪ ይቀንሳል። በተለይ ደግሞ ጊዜ የሌላችሁ፣ እረፍት የሌላችሁ ሰዎች በቀላሉ በመላክ መገላገል ትችላላችሁ። ከዛ በኋላ መከታተል ነው የሚጠበቅባችሁ ከእናንተ ማለት ነው። ይህን እንግዲህ እንዴት አድርገን መላክ እና ይህንን ፎርም እንዴት እንሞላለን የሚለውን ነገር እስከ መጨረሻው ተከታተሉት። እሺ፣ ወደ ጉዳያችን ከመግባታችን በፊት ለዚህ ዩቲዩብ ቻናል አዲስ የሆናችሁ ሰዎች subscribe አድርጉት። እንደዛሬው ጠቃሚ መረጃዎችን ታገኛላችሁ። እንዲሁም የተለያዩ የቢዝነስ ሀሳቦች፣ በምን አይነት ስራ ብንሰማራ ውጤታማ መሆን እንችላለን የሚሉትን ሀሳቦችም በዚህ ዩቲዩብ ቻናል ታገኛላችሁ። እሺ ጓደኞቼ፣ እንግዲህ ፎርሙ በእንግሊዝኛ ነው። በጣም ቀላል ነው። በቀላሉ ሊሞላ የሚችል ነው። ከዛ በፊት እንግዲህ ፌስቡክ ላይ ትሄዱና የዱባይ ቆንጽላ ጽሕፈት ቤት page ላይ post አድርገውታል። ይህንን ፎርም ወደ ሞባይላችሁ ላይ download አድርጉት። Download ካደረጋችሁት በኋላ በአቅራቢያችሁ የሚገኝ፣ እንግዲህ የምትኖሩበት ሊሆን ይችላል፣ የምትሰሩበት አካባቢ typing center ትሄዱና ለ typing center ኡ ለሚሰሩ ሰዎች በዋትሳፕ ቁጥራቸው ላኩላቸው፣ ወይም ደግሞ በኢሜይል ኢሜይላቸውን ተቀብላችሁ በኢሜይል መላክ ትችላላችሁ። በማንኛውም መንገድ በብሉቱዝም ሊሆን ይችላል። ፎርሙን አስተላልፉላቸው። እነሱ system ውስጥ ያስገቡትና download ያደርጉላችኋል። ወረቀቱን፣ ፎርሙን download ከተደረገ በኋላ እናንተ ያንን ፎርም ትሞሉታላችሁ። መጨረሻ ላይ አብረን እንሞላዋለን። በጣም ቀላል ነው። እንዴት እንደሚሞላ በምሳሌ እናየዋለን። ትሞሉታላችሁ ማለት ነው። ከዛ በኋላም ከሞላችሁ በኋላ የሚያስፈልጋችሁ ነገሮች አሉ። ከነዛ ጋር አብራችሁ ትልኩታላችሁ። በጣም simple ነው። በመጀመሪያ ደረጃ original ፓስፖርት በእጃችሁ ያለ፣ expired ያደረገም ሊሆን ይችላል፣ ያላደረገ። እንግዲህ እናንተ የሚያስፈልጋችሁ ምንድን ነው? ፎቶ ያስፈልጋችኋል። ፎቶ በስነ ስርዓቱ የሚታይ፣ ሁለት ጆሮአችሁ የሚታይ ማለት ነው። ያው normal ነው ይሄ ነገር እና ነጭ ነጭ white background የሚባለው። ከእንደገና ፎርሙን ትሞላላችሁ በጥንቃቄ እስከ መጨረሻው። ከዛ ፓስፖርት ኮፒያችሁን attach ታደርጋላችሁ። ፎቶችሁ attach ይሆናል። ከዛ በኋላ እዚህ ላይ አሁን በምጽፍላችሁ ቁጥር፣ በዋትሳፕ ቁጥር ትልኩታላችሁ ማለት ነው። ስትልኩት በ PDF ነው መላክ ያለበት። ይሄ ደግሞ እዛው typing center ያውቁታል ማለት ነው። ሁለተኛው ፓስፖርት የጠፋባችሁ ነው። እንግዲህ ፓስፖርት የጠፋባችሁ ምንም እንትን ችግር የለውም። ፎቶ ያስፈልጋችኋል። እናንተም ፎርም ትሞላላችሁ። ይሄኛውን ፎርም። ሌላው ፓስፖርት ኮፒያችሁን፣ ፓስፖርት ኮፒ ካላችሁ ወይ ፓስፖርት ኮፒ ከሌላችሁ ደግሞ ኤሚሬት ID ኮፒውን attach ታደርጋላችሁ፣ ታያይዛላችሁ። ከታች ባለው ቁጥር ወደ ዱባይ consultant office ትልኩታላችሁ ማለት ነው። ሶስተኛ ላይ እንግዲህ ምንም አይነት ማስረጃ የሌላችሁ፣ ማለትም ፓስፖርታችሁ የጠፋባችሁ፣ ኤሚሬት ID ም ያሌላችሁ ምንድነው የምታደርጉት? ፎቶ ትነሳላችሁ፣ ፎርሙንም ትሞላላችሁ። ከዛ በኋላ እንግዲህ ማንነታችሁን ሊገልጽ የሚችል ማንኛውም ሊሆን ይችላል፣ የትምህርት ማስረጃም ሊሆን ይችላል። እንግዲህ ሌላም ነገር እዚህ ሀገር ስትገቡ የነበራችሁም ሊሆን ይችላል። እኔን ይገልጸኛል ብላችሁ የምታስቡትን ነገር አብራችሁ attach በማድረግ ከታች በምጽፈው ስልክ ቁጥር በዋትሳፕ ትልኩታላችሁ ማለት ነው። እንግዲህ ፎርሙ ይህን ይመስላል። ከላይ እንደምታዩት የዱባይ ቆንጽላ ጽሕፈት ቤት ነው እንትኑ። እሺ፣ በአጭሩ ለማየት እንግዲህ ከመጀመሪያው ስንጀምር ይሄኛው given name የሚለው ስማችሁ ነው የምጽፉት። ስማችሁን በስነ ስርዓቱ spelling ሳትሳሳቱ ከፓስፖርታችሁ ላይ እያያችሁ ወይም ደግሞ ከኤሚሬት ID በስነ ስርዓት እንደተጻፈው አድርጋችሁ ሙሉ ስማችሁን ጽፋላችሁ። ሁለተኛው sex የሚለው የጾታችሁ ነው። ሴት ከሆነ ሴት፣ ወንድ ከሆናችሁ ወንድ፣ ሴት ከሆነ female ማለት ነው። F ታደርጋላችሁ ማለት ነው። ሌላው ሶስተኛ ላይ ያለው date of birth ነው። የተወለዳችሁበትን ቀን ትጽፋላችሁ። እንዳትሳሳቱ ፓስፖርታችሁን ወይ Emirate ID ያችሁን መጠቀም ይቻላል ማለት ነው። Place of birth የሚለው እንግዲህ የተወለዳችሁበት አካባቢ፣ አዲስ አበባ ከሆነ አዲስ አበባ፣ ክፍለ ሀገርም ከሆነ የተወለዳችሁበትን ቦታ መግለጽ ነው ማለት ነው። ሌላ mother full name ይላል። የእናታችሁን ሙሉ ስም ትጽፋላችሁ። ሙሉ ስም ሲባል የእናታችሁን፣ የአያታችሁ ማለት ነው። ሙሉ እስከ ይቀጥላል። ሌላው resident place ይላል። አሁን ያላችሁት የት ነው? አቡዳቢ ከሆነ አቡዳቢ፣ ሻርጃ ከሆነ ሻርጃ፣ አጅማን ከሆነ አጅማን፣ ያላችሁበትን ይጻፋል። Profession ምንድነው እየሰራችሁ ያላችሁት? Housemaid ከሆነ housemaid፣ ሌላም ነገር የምትሰሩ ከሆነ ደግሞ እሱን ይጻፋል። Educational background እንግዲህ high school ከጨረሳችሁ high school፣ elementary ከሆናችሁ ደግሞ elementary ማለት ከ1 እስከ 8 ነው። High school ማለት ደግሞ ከ9 እስከ 10ም ሊሆን ይችላል። ያው ከዛ በላይም ካለ preparatory ም ዩኒቨርሲቲ ኮሌጅም መጻፍ ይቻላል ማለት ነው። Field of study ይላል። እንግዲህ ያጠናችሁት የተማራችሁት ዩኒቨርሲቲ ምናምን ከሆነ ያጠናችሁት በምንድን ነው የሚለውን እሱ መጻፍ ይቻላል። ሌላው ደግሞ እዚህ ጋር የቴሌፎን UAE ውስጥ ያላችሁን ስልክ ቁጥር ትጽፋላችሁ። ሌላው visa issue place in UAE ይላል። የት ነው ቪዛ የተሰጣችሁ? አቡዳቢ ከሆነ አቡዳቢ፣ ሻርጃ ከሆነ ሻርጃ፣ ዱባይ ከሆነ ዱባይ። ቪዛው type ምንድን ነው? Visit visa ከሆነ እዚች ጋር tick ታደርጋላችሁ። Employee visa ከሆነ ደግሞ እዚህ ጋር tick ታደርጋላችሁ። 6 months visa ባለፈው እንግዲህ በተሰጠው የምህረት አዋጅ የነበረው ነው። እሱ ከሆነ ደግሞ እዚህ ጋር tick ታደርጋላችሁ ማለት ነው። ሌላው sorry passport number ነው የሚለው፣ ፓስፖርት ቁጥራችሁን እዚህ ጋር ትጽፋላችሁ። እንዳትሳሳቱ በደንብ አስተውላችሁ ጻፉት። እንግዲህ ይሄኛው valid የሚለው ቀኑ ነው expire የሚያደርግበትና የተሰጣችሁ ቀኑ። Emirate ID ውም እንደዛው Emirate ID የእያንዳንዱ ሰው የራሱ ቁጥር አለው። እዚች ጋር ትሞላለች Emirate ID ዋ። ከዛም በኋላ ደግሞ ቀኑን የተሰጣችሁና expired የሚያደርግበትን ቀን ጽፋላችሁ። ሌላው any identify card from Ethiopia ይላል። ማንኛውም ካርድ ካላችሁ ከኢትዮጵያ የትምህርት ማስረጃም ሊሆን ይችላል፣ ሌላም ነገር የልደትም ሊሆን ይችላል። ማንኛውም እሱንም እንግዲህ እንትን ካለው expired date እና እንትን ካለው እሱንም መታወቂያም ሊሆን ይችላል የቀበሌ፣ እሱንም ትጽፋላችሁ ማለት ነው። ሌላው other document type of number ይላል። እነሱ ማንኛውም እንግዲህ document ካላችሁ እሱን attach ታደርጋላችሁ። Expire date ካለው እሱንም mention ታደርጋላችሁ ማለት ነው እዚህ ጋር። ሌላው interest ምንድን ነው ፍላጎታችሁ? ይሄ ነው ዋናው ነገር። Return to Ethiopia ይላል። እንግዲህ ወደ ኢትዮጵያ መመለስ የምትፈልጉ ከሆነ እዚህ ጋር tick ታደርጋላችሁ። Stay in UAE ከሆነ ደግሞ እዚህ ሀገር ቁጭ ብላችሁ ቪዛችሁ እንዲስተካከል ከሆነ የምትፈልጉት እዚችኛዋ ላይ ሁለተኛዋ ላይ ማለት ነው tick ታደርጋላችሁ። ስለዚህ ሌላ እንግዲህ ሁሉም አስፈላጊ document ኦች አብረው attach መሆን አለባቸው። እዚች ጋር ፎቶ አለች። የፎቶዋን እንዳትረሷት፣ እሷን attach ታደርጋላችሁ። ይሄ ነው ያለው ነገር። በጣም simple ነው። እንግዲህ ይቅናችሁ ላለው thank you። እሺ ውድ ጓደኞቼ እንግዲህ ይጠቅማል፣ ያስተምራል፣ ጥሩ ነው ካላችሁ like፣ comment ማድረጋችሁን አትርሱ። እንዲሁም ለሚጠቅማቸው ሰዎች እባካችሁን share አድርጉላቸው። መልካም መስራት ለራስ ነው። እንግዲህ ይህንን information በማግኘት የሚጠቀሙ ሰዎች ስለሚኖሩ በተቻለ መጠን share አድርጓቸው። Thank you።